የዘንድሮ ትዳሮችና ሌሎች ከመቅደስ በቀለ ወይም ማክዳ ክፍል 4 እንደገና። ከዓመታት በፊት በጓደኞቼና በፍቅረኛ የተሰጡኝን የ Christmas post ካርዶች የ Christmas በዓል ሲመጣ መመልከት የዘውትር ልማዴ ነው። ትዝታ አያረጅም። ትዝታ ወረተኛ አይደለም። ትዝታ የራስ ነው። ማንም የማይወስደው ሀብት ነው። ለእኔ ደግሞ ትዝታዬ ከማንም ጋር የማልደራደርበት ድርሻዬ ነው። አሁን ላይ ሆኜ ከ5 ዓመት በፊት የተሰጡኝን የልደት ካርዶች እየገለጥኩ ሳይ ጓደኞቼና ፍቅረኛዬ ስለ እኔ ያሉትን እየገረመኝ መጣ። ሱዚ እንዲህ ብላኝ ነበረ። ኤልስዬ፣ ይህ በዓል የደስታና የፍስሐ እንዲሆንልሽ እመኛለሁ። የእኔ ቆንጆ በጣም እወድሻለሁ። መልካምነትሽን ምንጊዜም ቢሆን አስታውሳለሁ። ሩሃማ ደግሞ ኤልሲ፣ መቃብር እስከምገባ አልረሳሽም። መልካም በዓል። እሙ ኑሪልኝ፣ ስትኑሪልኝ ነው የምኖረው። ሙሴ። እዚህ ጋር የሙሴን መልእክት በድጋሚ ድምፄን ጮክ ያድረግኩና አነበብኩት። እሙ ኑሪልኝ፣ ስትኖሪ ነው የምኖረው። እውነቱን ነበር። እኔ ስኖር ነበር የሚኖረው። እኔ ታምሜ ስተኛ ሙሴም ይተኛል። እኔ እንቅልፍ ሲይዘኝ እሱም ያንቀላፋ ነበር። ሙሴ የእኔን ነገሮች እየተከተለ የሚያስተጋባልኝ የእኔ መኖር ትርጉም ነበረ። ሙሴ ፍቅር ነበር። እናትና አባት ነበር። አለኝታ፣ መካሪ፣ ጋሻና መከታ ነበር። ሙሴ ሁሉንም ነበር። እኔና ሙሴ የተገናኘነው ከዛሬ 5 ዓመት በፊት ነው። የ high school ተማሪ እያለን አርፍጄ ነበር ከእንቅልፍ የተነሳሁት። ማታ ሳጠና ነበረ። ፈተና ነበረብኝ። መንገድ ላይ እየፈጠንኩኝ እየሄድኩ ነው። ድንገት የተበጠሰው ነጠላ ጫማዬ ወትሮውን በሽቦ አስይዤው ነበር የማደርገው። ዛሬ ላይ የለትና ሽቦውም ከላዩ ላይ ነጠላ ጫማዬም ተሰናብቶ ሄደ። የቀኝ እግሬ ነጠላ ጫማ መጣል የማይታሰብ ነው። በእጅ ይዤዋለሁ። አንደኛው እግሬ ላይ ያለው ነጠላ ጫማ እየጎተትኩ ስሄድ ነበር አንድ መኪና ያቆመልኝ። ጥቁር ዘመናዊ ማርቼዲስ። እህት እህት፣ እኔን ነው ጠየቅኩት። አዎ ላደርስሽ እችላለሁ። በባዶ እግርሽ ኮረኮንቹን ከምትገፊው አልመሰለኝም። ገባሁኝ። አቧራ የጠጣው እግሬ ማርቼዲስ ውስጥ ሲገባ አፈረና ተሸማቆ አጠረ። ሙሴ እባላለሁ። ኤልሳ ኤልሳ፣ ደስ የሚል ስም ነው። የስንተኛ ክፍል ተማሪ ነሽ? የ10ኛ። የት ነው የምትማሪው? ጥቁር አንበሳ። ነዳው ወደ ጥቁር አንበሳ። በሩ ላይ ስንደርስ መልካም ቀን ኤልሳ። አመሰግናለሁ ሙሴ። ወረድኩኝ። ከተንፈላሰሰው ማርቼዲስ ወደ መሬት፣ ያውን በባዶ እግሬ እየተሸማቀቅኩ ነጠላ ጫማዬን በእጄና በእግሬ እንደያዝኩኝ ወደ ክፍሌ ሮጥኩኝ። ፈተናው ከባድ ቢሆንም ተወጥቼዋለሁ። ከትምህርት ተለቅቄ ተማሪው እስኪወጣ ጠብቄ ከክፍሌ ወጣሁ። ከትምህርት ቤቱ በተጎሳቆለ ኑሮዬ ምክንያት ባለባበሴ የማይንቀኝ ሰው አልነበረም። ግቢው ጭር ሲል አንገቴን ደፍቼ ቁልቁለቱን መንገድ ልጀምር ስል ኤልሳ፣ ይህንን ድምፅ ከ100 ዓመት በፊት ነው የሰማሁት ወይስ ከትንሽ ሰዓት በፊት? የለም፣ ከ100 ዓመት በፊት ሳይሆን አይቀርም። ዳሩ እኔ ከ100 ዓመት በፊት የት ነበርኩኝና? ኤልሳ። ዘወር አልኩኝ። ቆሟል። ከመኪናው ወርዶ ቆሟል ሙሴ። እንደ ቆምኩኝ ከቆምኩበት እየተራመደ ተጠጋኝና ጨበጠኝ። እኔም ጨበጥኩት። መኪና ውስጥ አስገባኝና መንገድ ጀመርን። ቤቴን በምልክት ነግሬው አደረሰኝ። ለመጀመሪያ ጊዜ እኛ መንደር እንደዚህ አይነት ዘመናዊ ውድ መኪና ሲገባ የመንደሩ ሕፃናትና አዋቂዎችን ጨምሮ የሙሴን መኪና ለማየት እየተሯሯጡ እየደጃፋቸው ብቅ ብለዋል። አስገራሚው ታሪክ ደግሞ እኔ መኪናው ውስጥ መኖሬ፣ ሊሸኘኝ ሳይሆን መንገድ ላይ ገጭቶኝ አሳክሞኝ ወደ ቤት እየመለሰኝ መሆኑን የገመቱት ሰዎች ጠጋ ጠጋ ማለት ጀምረዋል። እኔና ሙሴ መኪና ውስጥ ነን። አየኝ። ለረጅም ደቂቃ በተመስጦ አየኝና ወረደ። ከኋላ የመኪናውን ኮፈን ከፈተና በትልቅ ሻንጣ ሙሉ ዕቃ ይዞ መጣና ኤልሳ ትምህርትሽን እስክትጨርሺ ይጠቅምሻል ሰጠኝ። ሙሴ ሰጠኝ። በሸክም ወደ ቤት ያስገባሁትን ከፈትኩት። ማአት ጫማ፣ ማአት ልብስ፣ ማአት ቦርሳ። ሰው እንዴት ማአት ነገር በአንድ ጊዜ ይሰጠዋል? በአንዴ ሰው ከኮተት ወደ ማርክ ወዳላቸው አልባሳትና ጫማዎች እንዴት ይኖሩታል? አዎ ተቀየርኩኝ። ሙሴ ቀየረኝ። የተቀየረው ልብሴ ብቻ አይደለም፣ ትምህርት ቤቴም ነው። ከጥቁር አንበሳ ትምህርት ቤት ከፍ ብሎ ካቴድራል ትምህርት ቤት ከኛ ሰፈር አውጥቶ የተሻለ ሰፈር ቆንጆ ቤት ተከራየልን ለእኔና ለእታለም። እታለም ታላቅ እህቴ ናት። ከእሷ ጋር ነው የምኖረው። እታለም ዘመኗን በሙሉ ለእኔ ነበረ የኖረችው። እማና አባ ድሮ ሞተዋል። ሙሴ ለእኔ መኖር ሲጀምር እታለም ለራሷ መኖር ጀመረች። እታለም ሳቀች። ለዘመናት ከኔ ጋር ስትኖር ጥርሷን ስትፍቀው እንጂ ስትስቅበት አይቼው አላውቅም ነበር። አሁን ግን ሳቀችበት። ሙሴ አሳቃት፣ ያውም ከት እያደረገ። አንድ ቀን እታለም እንዲህ አለችኝ፣ እንኳን ተበጠሰ። ማለት ምኑ ታለም? ነጠላ ጫማሽ ነዋ። ለምን? ሙሴ መጣ። ሳቅን፣ ድዳችን እስኪረግፍ ሳቅን። እፎይ አለች። ሳቅ ለካ ያምራል። ሳቅ ሁለት አይነት ነው፣ ማግጠጥና መሳቅ። እኛ ግን አላገጠጥንም፣ ሳቅን እንጂ። በሙሴ ዘመን ማግጠጥ የለም መሳቅ እንጂ። ከካቴድራል ወደ አዲስ አበባ ዩኒቨርሲቲ በማዕረግ ስገባ ነገረኝ፣ ሙሴ ነገረኝ። እወድሻለሁ አለኝ። ቀጠለና አፈቅርሻለሁ፣ አገባሻለሁ፣ እመቤት ያደርግሻለሁ፣ እንከባከብሻለሁ አለኝ። ያለኝንም ለታለም ነገርኳት። ለካ ቀድሞ ነግሯት ነበርና ደስታችንን እጥፍ ድርብ ሆነ። የዩኒቨርሲቲ ሁለተኛ ዓመት ተማሪ እያለሁ የሙሴ ቤተሰቦች ሙሴን ካላገባህ፣ ሰርግ ካላበላህን፣ ልጅህን ካላሳየን አሉትና መጥቶ ነገረኝ። እሁድ ቀን ተቀጣጥረን ነበር ቤተሰቦቹ ጋር ሊያስተዋውቀኝ፣ የማገባት እሷን ነው ሊላቸው አምሬያለሁ። የዛን ዕለት እኔ ላይ የፈሰሰው ውበት አቤት አቤት ታለም! ደጃፋችን ላይ በስስ ቢጃማ ቆማ ሸኘችኝ። በአይኗ ይቅናሽ አለችኝ። ሄድን። ቦሌ ዘመናዊ ቤቶች ጋር ስንደርስ የሙሴ መኪና ቆመች። ገባን። መላው ቤተሰብ ይጠብቀን ነበር። እንኳን ሳሎናቸው ግቢያቸው ለመርገጥ ያስፈራ ነበር። ገባሁና ተዋወቅኳቸው። እህቶቹን፣ ወንድሞቹን፣ እናቱንና አባቱን። ሙሴ ጋር የጎደለ ነገር ምንም የለም። ሁሉም አለ። ሀብት አለ፣ ሰው አለ። ተበላ ተጠጣ። ስታምር ልጅቷ ደግሞ እርጋታዋ፣ ሳቋ፣ አሄሄ እንኳንም አምናና ካቻምና ላዩኝ። አምና ቢሆን ስታሳዝን የተሰነጣጠቀው እግሯ፣ እምባዋ፣ እድፏ፣ ረሃቧ ይሉኝ ነበር። ቀይሮታል። ሙሴ ሁሉንም ወስዶ ጥሎታል። ግን ወስዶ ያልጣለው አንዳች ነገር ነበረው። ማንነቴን፣ የማን ልጅና ዘርነሽ የተሰኘውን ማንነቴን። የኔ ቆንጆ የኔ ውብ የማን ልጅ ነሽ? የአባቴ። እኮ የአባትሽ ማን ነው? አበበ። አበበ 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 የቱ? አበበ ሽፈራው። አበበ ሽፈራው የት ነው የሚሰራው? ዮሴፍ። ዮሴፍ ደግሞ የት ነው እሱ? መቃብር ስፍራ ነው። በስመ አብ ወወልድ ወመንፈስ ቅዱስ። ምንድን ነው የሚሰራው? መቃብር ቆፋሪ ነበረ። ደርቀው ቀሩ እናቱ።
ሙሴ የሚገባበት ጠፍቶት አቀርቅሯል። ቤተሰቡ የእኔና የእናቱን የቀጥታ ስርጭት ቃለ መጠይቅ እየተከታተለ ነው። እናትሽስ? እቴትዬ እቴትዬ ነው ስሟ። የት ነው የምትሰራው? ብዙ ቦታ። ለምሳሌ ጉሊት፣ ሰው ቤት፣ ገንዳ። የእናቴን የስራ ዘርፎች ጠቀስኩኝ። ሁሉም ሳሎኑን ጥለው ለመውጣት አፍታም አልፈጀባቸውም። በሳሎኑ እኔና ሙሴ ብቻ ቀረን። አቀርቅሬያለሁ እና ደግሞ ተናድጃለሁ። ጸጥታ ነገሰ።